ሰው ሆኖ ነገም ስትነሳ እስር ቤት ምትቀጥል መስሎሃል። ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ የሚሆን ያንተ ነው።
ኢየሱስ። ኢየሱስ ጌታ ነው። አሜን። ሁላችንም የምንጸልይበት ጊዜ ነው አሁን። እግዚአብሔር አምላክ የሚታየን ዓለም በዚህ አሁን የምናየው universe ላይ የሚታየውን ዘፍጥረት መጽሐፍ ላይ ያለውን ዓለም እንደፈጠረ በቃሉ በእናንተም ሕይወት ውስጥ የምትኖሩበትን ዓለም በሚመጡት ዘመናት የምትገለጡበትን የሥራ ስርዓቶች ዓለምን ይፈጥርላችኋል። አሁን እየኖራችሁበት ያለው ነገር መቀየር የሚችለው በዚህ ጉዳይ ላይ ቃል ከወጣላችሁ ነው። የእግዚአብሔር ቃል ዓለም ይፈጥራል። በሕይወታችሁ ላይ ዓለም ይፈጠራል። በሚፈጠረው ዓለም በሚፈጠረው የሕይወት ስርዓት ካላችሁበት ሁኔታ ወጥታችሁ አዲስ ነገር ታያላችሁ። መጽሐፍ ምን ይላል መሰላችሁ? መጽሐፍ እንደዚህ ይላል፣ ምድርም ባዶ ነበረች፣ አንዳችም አልነበረባት፣ shapeless ነበረች፣ ጨለማም በጥልቁ ላይ ነበረ። ጨለማ የሚባለው ነገር በጥልቁ ላይ ነበረ። ይኸውላችሁ እግዚአብሔር እስኪናገር እግዚአብሔርም አለ እስኪል ድረስ መጽሐፋችን shapeless void ምንም ስርዓት አልባ የሆነ የህይወት መስመር እንደሆነ ይናገራል። ፍጥረቱ ያለበት ባዶ ነው፣ ቅርጽ አልባ ነው፣ የህይወት ስርዓት የለውም ብሎ ይናገራል። ቀጥሎ ግን እንዲህ ይላል፣ እግዚአብሔርም አለ ብርሃን ይሁን። አሜን። እግዚአብሔር ምን አለ? ብርሃን ይሁን። ልክ ብርሃን ይሁን የሚለው ቃል ሲመጣ ቀጥሎ የምታዩት ነገር የመጀመሪያው ቅርጸ ቢስ የነበረው ተበላሽቶ የነበረው ነገር ወደ አንድ ስርዓት፣ ተፈጥሯዊ መልክ፣ ቅርጽ ወዳለው የህይወት ስርዓቱ መልካም ወደሆነ ማንነት መቀየር ጀመረ። እግዚአብሔር በብርሃን ነገሮችን መፍጠር ጀመረ። በሌላ አማርኛ ብርሃን ከመምጣቱ በፊት ቅርጽ የለም፣ ፍጥረት የለም። ነገሮች ሁሉ ድብልቅልቅ ያሉ የተበላሹ በጨለማ ውስጥ ያሉ ናቸው። እግዚአብሔር ብርሃን ካለ በኋላ በብርሃን አንደኛ ቀን ላይ ሰማያትን ሰራ። ብርሃን ካለ በኋላ ቀጥሎ ደግሞ እግዚአብሔር የብሱ ይገለጥ አለ። ቀጥሎ ደግሞ እግዚአብሔር ከዋክብትን አመጣ፣ ባህሩን በአሳ ሞላ፣ እንስሶችን፣ ሰውን እያለ ነገሮች በቀን በቀን እየተሰሩ ሄዱ። በሌላ አማርኛ በብርሃን በብርሃን እየተሰሩ ሄዱ። ብርሃን ነው ነገር የሚቀይረው። If God says something ከዚያን ቀን ጀምሮ በህይወትህ እንግዳ ነገር መፈጠር ይጀምራል። መልካም ነገር መታየት ይጀምራል። በጎ ነገር በህይወትህ መገለጥ ይጀምራል። ወገኖቼ አምናችሁ እንድትጸልዩ እፈልጋለሁ። የሚፈጠር ዓለም በመንገድህ ላይ አለ፣ በቀንህ ላይ አለ። በሌሊት ጭንቀት በፍርሃት ውስጥ የሚኖሩ ሰዎች አሉ። ጭንቀት ያለባቸው፣ ፍርሃት ያለባቸው፣ ስለ ነገ ከዛሬ ከሚያዩት ነገር የተነሳ confidence ያጡ፣ ነገ እንዴት ይሆናል ተብለው ቢጠየቁ ጭንቀትና ፍርሃት more ከዛሬው ይልቅ ጥፋት እንዳለ የሚያስቡ ሰዎች አሉ። ዛሬ እኔ እነግራችኋለሁ፣ ቃል ከመጣላችሁ የእግዚአብሔር ቃል አዲስ ቀን ይፈጥራል። ሰዎች ሲተርቱ ምን ይላሉ? ይሄም ያልፋል ይላሉ። ሲተርቱ መጽሐፍ ቅዱስ አይደለም፣ ሲተርቱ ነው። ለአንድ ሰው ግን እኔ ዛሬ እላለሁ፣ ይሄ የሌሊት ጭንቀትህ በፍርሃት የተያዝክበት ቀን ዛሬ ያልፋል። ዛሬ ያልፋል። ምድርን ስድስተኛ ቀን ላይ ላያት ሰው ወይኔ እንዴት የምታምር ናት! አይታል መሬቱ፣ green ኡ፣ እንስሳው፣ አይታል ባህሩን፣ አሳዎች ምናምን ሊል ይችላል። ምድርን አንደኛ ቀን ላይ ላያት ግን እነኚህ ሁሉ ቃሎች የሉም። ይለወጣል፣ ይለወጣል። በቀደም ጥቅስ እያነበብኩኝ ማለት ነው፣ መጽሐፍ ቅዱስ እያነበብኩ አንድ ጥቅስ በጣም ልቤን ነካው እና አሁን እሱን ነው መፍጠር የምፈልገው እናንተ ህይወት ላይ። ምን ይላል መሰላችሁ? እንዲህ ይላል፣ የይሁዳ ቤትና የእስራኤል ቤት ሆይ በአሕዛብ ዘንድ እርግማን እንደነበራችሁ እንዲሁ አድናችኋለሁ፣ በረከትም ትሆናላችሁ። አትፍሩ፣ እጃችሁን አበርቱ። እንዲህ ምን ነበርክ? እርግማን። ሰው ሲያይክ ምን ይላል? እርጉም። በዚህ ምክንያት ነው ህይወታችን እንዲሆነው። በዚህ ምክንያት እሱ እኮ እንዲህ ነው፣ እሱ እንዲህ ነው እያለን የሚጠቋቆምብህ። በዛው አይቀጥልም፣ በዛው አያልቅም። እንደነበራችሁ አሁን ደግሞ ምን ትሆናላችሁ? በረከት። ምን ይሉሃል? አንተ ርጉም የተባልከው ሰው የበረከታችን ምክንያት ምን? በኢየሱስ ስም ነገርህ እንደዚህ ይገለበጣል። ታሪክ ይገለበጣል። ነገርህ ወደ መለኮት ስርዓትና አካሄድ በግልጥ ይገባል። እርግማን እንደነበራችሁ አይለወጥም የምትዩ ቀን አለ። አይቀየርም የምትዩ ቀን አለ። Don't worry፣ ይቀየራል፣ ይቀየራል። ለውጥ አለ። አዲስ ቀን በፊታችሁ አለ። አዲስ ቀን በሕይወታችሁ ይጀምራል። አዲስ ቀን በእናንተ ቤት ይታያል። እርግማን እንደነበራችሁ እንዲሁ በረከት ትሆናላችሁ። እንዴት ነው የሚፈጠረው? አይዟችሁ፣ አትፍሩ፣ እጃችሁ ምን በሉ አበርቱ። ነገሩ ይቀየራልና act አድርጉ፣ ስሩ። ስለ ዓለማት ነው እየተማርን ያለ ነው። ስለዚህ ዓለም ፍጠሩ፣ ፍጠሩ። ዓለም በምን ይፈጠራል? በቃል፣ በቃል፣ በቃል ይፈጠራል። ቃል ዓለምህን ይቀይረዋል። ቃል ስምህን ይቀይረዋል። ማንነትህን ይቀይረዋል። ዛሬ አንድ ቃል ለአንድ ሰው ሬማ ሆኖ ይመጣለታል። ሕያው ቃል ሆኖ ይመጣለታል። አንድ ቃል አሁን እየጸለይክ ሳለ በመንፈስ በሚሆን መረዳት ከመጽሐፍ ቅዱስ ውስጥ አንድ ቃል፣ አሁን እኮ ያነበብኩልህን ቃል it touches me። ሐሙስ ዕለት Bible college አስተምሬ መጥቼ ቢሮ ገብቼ ትንቢተ ዘካርያስን እየሰማሁ ነው። ኮንፍራንስ ስለነበረን ስለ Holy Spirit እያሰላሰልኩ ነውና ትንቢተ ዘካርያስን እያነበብኩት ሳነበው ለእርግማን እንደሆናችሁ እንዲሁ ተቀይሮ አንተው ራስህ ለበረከት ትሆናል። ይቀየራል። ወገኖቼ እመኑኝ፣ ማይቀየር ነገር የለም። ተዘጋጅተሃል? ቀያሪው እግዚአብሔር አሁን ቃል ያወጣብሃል። ጸልይ። አፍህን ክፈትና ጸልይ። ሻራባዲያሞስ ሳኪያማዳጋዝ ለገረ ሶቤሌ ላታባራ ሜሮካባላ ሱዳባማሬሌጌሶ ለበሬ ሴኮሌ ባጋራ ላታባሬ ጌሎሶ ለበሬ ሶቴሌ ባላጋ ላታባጋላ ማሬሎሱ ዚኔ ባባ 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 ከራባጋራ ወላ ባጋራ ላዲያሌስ። ሃሌሉያ። መጽሐፍ እንዲህ ይላል። አንደኛ ሳሙኤል ላይ ሐና ስትናገር እንዲህ አለች፣ ከሕዝብ መኳንንት ጋር ያስቀምጣቸው ዘንድ የክብርን ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ምስኪኑን ከጉድፍ ያነሳል። እግዚአብሔር ያደርግ ዘንድ ነው የሚለው። ከመኳንንት ጋር ያስቀምጣቸው ዘንድ የክብርን ዙፋን ያወርሳቸው ዘንድ ምስኪኑን ከጉድፍ፣ ምስኪን የሚባለውን ከምን? ከጉድፍ፣ ችግረኛውን ከመሬት ምን ይለዋል? ያነሳዋል። በምንድን ነው የሚያነሳው? ተመልከቱት ምን እንደሚል። የምድር መሰረቶች የእግዚአብሔር ናቸው። የምድር መሰረቶች የማን ናቸው? የእግዚአብሔር ናቸው። ቀጥሎ በእነርሱ ላይ ዓለምን አደረገ። ምንን አደረገ? የምድር መሰረቶች የእግዚአብሔር፣ the pillars of the earth is belong to God. So ምድር መሰረቶቿ የሚባሉ ምድር ያቆሟት principle ኦች፣ መርሆች ወይንም ቁስም ቢሆኑ ነገሮች እነርሱ የማን ናቸው? የእግዚአብሔር ናቸው አለና አንድ ሚስጥር ልንገራችሁ አለ። በእነሱ ላይ እግዚአብሔር ምን ፈጠረ? ዓለም። በሌላ አማርኛ እግዚአብሔር አንተን ምስኪኑን ከመሬት ችግረኛውን ከችግር ያወጣህ ዘንድ በምድር ላይ ዓለም ይፈጥርልሃል። ምን ይፈጥርልሃል? የሱ ነዋ። ምድር የሱ ስለሆነ ምን ይፈጥራል? ዓለም። እስኪ ዓለም በመንገዴ ይፈጠራል በለው። ዓለም በህይወቴ ይፈጠራል በለው። የክብር ዓለም ይፈጠራል በለው። የመኳንንት ዓለም ይፈጠራል በለው። የኃይል ዓለም ይፈጠራል በለው። የገዢነት ዓለም ይፈጠራል በለው። እግዚአብሔር በውስጣችሁ ዓለም ይፈጥራል። ከድህነት ዓለም ያወጣችኋል። ከኃጢአት ዓለም ያወጣችኋል። መጽሐፍ ሲናገር በኢዮብ መጽሐፍ ምንድን ነው የሚለው? ከዓለም ያሳድዷቸዋል አይደል ያለው? ኢዮብ 8 ምን አለ? በሜዳም ስም አይቀርለትም፣ ከብርሃን ወደ ጨለማ ያፈልሱታል አለና ከሚኖርበትም ዓለም ያሳድዱታል። ከሚኖርበት ምን ዓለም ከዚህ ፕላኔት ያሳድደዋል አይደለም። የምትኖረው በብርሃን ውስጥ ነበረ፣ በብርሃን ስርዓት ነበረ የምትኖረው። ቀጥሎ ምን አረጉክ? ከብርሃን ወደ ጨለማ ያሳድዱታል። ቀጥሎ ከሚኖርበትም ዓለም ከምትኖርበት መርህ፣ atmosphere፣ ስርዓት ያወጡሃል ይላል። ዛሬ ደግሞ ወደ ሌላ ክብር ዓለም ትገባለህ። እኔ እናገራለሁ፣ ካለህበት ዓለም የሚነጥቅ መልአክ ይገናኝሃል። ካለህበት ዓለም የሚያወጣ ቃል ይገናኝሃል። ካለህበት ዓለም የሚነጥቅ ቃል ይገናኝሃል። ክፉ ከዓለም ማሳደድ ከቻለ እግዚአብሔር ደግሞ ከክፉ ዓለም ወደ ብርሃን ያመልጥሃል፣ ያመጣሃል። አሜን። ስለ ዓለማት ነው ትምህርት የጀመርነው። ስለ ዓለም ትምህርት ስንጀምር በቃሉ ስለሚፈጠር ዓለም እያየን ነበር። ከዛ ጋር ተያይዞ ስለ ጨለማ ዓለም፣ ስለዚህም በክርስቶስ ኢየሱስ ስለተገለጠው የብርሃን ዓለም፣ ጌታ ኢየሱስ ክርስቶስ በምድር ላይ አሁን በምን መልክ ነው ከኛ ጋር communicate የሚያደርገው የሚገናኘው፣ ወይንም መጽሐፍ የሚነግረን በመጽሐፍ የተፈጠረልንስ ዓለም ራሱ ምን አይነት ዓለም ነው? ብዙ የመጽሐፍ ቅዱስ ሐሳቦች በጣም ብዙ ክርስቲያኖች በ idea ደረጃ ወይንም በፊደል ደረጃ ያውቋቸዋል እንጂ በትክክል የዛን ቃል መንፈስና ሐሳብ ተከትለው እንደ ክርስቲያን act አያረጉም፣ አይኖሩበትም። ለምሳሌ አንድ ቃል ልንገራችሁ። ኢየሱስ እንደዚህ ብሎ ተናገረ፣ እኔ የዓለም ብርሃን ነኝ አለ። እሺ ኢየሱስ የት ነው ብርሃን የሆነው? እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። የትኛው ዓለምክ ላይ ነው እውነተኛ ብርሃን የበራው? እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል ይላል። የሕይወት ብርሃን። ኢየሱስ ፀሐይ አይደለም። ኢየሱስ መብራት አይደለም። ኢየሱስ ብርሃን ነው ስንል ምን አይነት፣ እንዴት፣ ምን ማለት ነው? ራሱ የትኛው ዓለማችን ላይ ነው ብርሃኑስ የበራው? በራ የምንለው ብርሃን ራሱ የት ነው የበራው? ስለነኚህ ነገሮች በጥልቀት እያየን መጥተናል። ባለፈው ሳምንት ጌታ ኢየሱስ በትንሣኤ ስለፈጠረው ዓለም የተወሰነ ነገር እየተናገርኩ ነበር። ስለ እምነት ስለሚባለው ዓለም። ብዙዎቻችን እምነት የሚባለውን ነገር understand የምናደርግበት አይምሮ ወይንም የምንረዳበት ሐሳብና መንፈስ እግዚአብሔር እምነት ብሎ በጠራው መልክ ሳይሆን ነገርን ከመለወጥና ካለመለወጥ ጋር የተያዘ ነው። ሳምንት ስንማር ምንድን ነው ያለው? እምነት በእግዚአብሔር ዓለም ሕያውነት ማመን ነው። የትኛውም አባት የትኛውም የእምነት አባቶች ተብለው የተጠሩት ያመኑበት የእምነት ስርዓት ወይንም ያመኑበት የእምነት ድርጊት መሰረት ያደረገው በእግዚአብሔር personality ላይ ነው። እግዚአብሔር አምላክ እሱን ነው ያመኑት። አብርሃም ጥሩ ምሳሌያችን ነበረ። ስለ አብርሃም ስንመለከት ምን ብለን ያየነው? አብርሃም አለን የሌለውን እንዳለ አድርጎ በሚጠራ፣ የሌለውን እንደምን እንዳለ አድርጎ በሚጠራ፣ ለሙታን ሕይወትን በሚሰጥ ባመነበት በአምላክ፣ ምን ባለበት? በአምላክ ባመነበት። የአብርሃም እምነት person ኡ ነው እንጂ የአብርሃም እምነት የሞተ ይነሳል አይደለም፣ የሌለ ይመጣል አይደለም። በጣም ብዙ ሰው ግን እምነት ብሎ የሚያስበው ነገርን መለወጥ ላይ ነው። ስለዚህ የእምነትን ዓለም አላወቁም። የእምነት ጳውሎስ የእምነት ገድልን ከአቤል ጀምሮ እየዘረዘረ ይመጣል። መጽሐፍ ዕብራውያን 11 ላይ ሲናገር ምንድን ነው የሚለው? እምነት ተስፋ ስለምናደርገው የሚያስረግጥ የማናየውን የሚያስረዳ ነው አለና ቀጥሎ ምን አለው? ለአባቶች የተመሰከረላቸው በዚህ ነው። ለአባቶች የተመሰከረላቸው በዚህ ነው። አባቶች ብለን የምንጠራቸው ከመጀመሪያ ከአቤል ጀምሮ ይመጣል። አቤል ምን ነበር ያመነው?
መስዋዕት መስጠት ነው ያመነው አይደለም። አቤል በእምነት መስዋዕትን አቀረበ። በሌላ አማርኛ አቤል ያመነው የእግዚአብሔርን እውነተኛ መስዋዕት ተቀባይነት ነው። እግዚአብሔር መስዋዕት ምን ይላል? ይቀበላል፣ ያያል ብሎ ነው ያመነው። እግዚአብሔር እንደማይበላ የታወቀ ነው። መጽሐፍ ምን ይላል? ቢርበኝ ላንተ እነግርሃለሁ፣ ስለ ራበኝ አይደለም መስዋዕት ሰዋ ያልኩክ አይደለም ይላል። በሺህ ተራሮች ላይ ያሉ ከብቶች የኔ ናቸው ይላል። እግዚአብሔር ስለ መስዋዕት ሲያወራ መስዋዕትክ በእምነት ይሁን የተባለው እርሱ ያያል የሚለው ነው። ስለዚህም እግዚአብሔር ወደ አቤልና ወደ መስዋዕቱ ምን አለ? በእምነት። ሄኖክ ሞትን እንዳያይ በእምነት ምን አለ? ሄኖክም እኮ የእግዚአብሔር ዓለም አለ ብሎ ነው ያመነው። የእግዚአብሔር ዓለም አለ። የእግዚአብሔር ዓለም ሕያው ነው። በዚህ ዓለም ሳይሆን በዛ ዓለም ስርዓት እኖራለሁ ብሎ ነው ሄኖክ ያመነው። ሄኖክ ያመነውን በእግዚአብሔር ዓለም የመኖር ስርዓትን አካሄዱን ከእግዚአብሔር ጋር ምን አለ? አደረገ። አሁን አካሄዱን ሲባል አንዳንድ ሰው አረማመዱን ይመስለዋል። አንዳንድ ሰው ደግሞ ጸባዩን አስተካከለ ይመስለዋል። ይገባችኋል ምለው? እስኪ ሂዱና ዕብራውያን ላይ ተመልከቱት። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔር ስለወሰደው አልተገኘም። ቀጥሎ ምን ይላል? ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ምን ሳይል? ቅድም አንድ ልጅ ደወለልኝና እንዲህ አለኝ፣ ጥያቄ ነበረኝ ዘል ያለኝ፣ ሄኖክ ተወሰደ ተነጠቀ ይባላል እና አንዳንዶች ሲያስተምሩ ከዚህ ዓለም system ሄኖክ ወጣ ማለት ነው፣ ሌሎች ደግሞ ሲያስተምሩ ተወስዷል ይላሉ። እንዴት ነው አለኝ። ቁልፍ ሐሳቦች አሉ እዛ ላይ። ሚስጥሩን ጳውሎስ ነግሮናል። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ሳይወሰድ ደስ አሰኝቷል። ጳውሎስ ምን አለ? It is impossible, impossible። በስራው አይደለም ሄኖክ እግዚአብሔርን ደስ ያሰኘው። አካሄዱን ከእግዚአብሔር ጋር ሲያደርግም አረማመዱን፣ አጨባበጡን፣ ጸባዩን አይደለም ሄኖክ ከእግዚአብሔር ጋር ያደረገው። የጸባይ ጉዳይ አይደለም ያወራው መጽሐፍ። ምን እንደሚል ስሙት። ያለ እምነት እግዚአብሔርን ደስ ማሰኘት በፍጹም ምን አይልም፣ አይቻልም። አይቻልም ብቻ ሳይሆን impossible ነው፣ አይሞከርም፣ impossible ነው። ቀጥሎ ግን ምን ይላል? እግዚአብሔርን የሚያምንን፣ እግዚአብሔርን የሚፈልግ፣ ወደ እግዚአብሔር የሚመጣ እግዚአብሔር እንዳለ ያምን ዘንድ ያስፈልገዋል። የሄኖክ እምነት ምንድን ነው ማለት ነው? ፍጥረት ሁሉ ዝም ብሎ ሲኖር ሄኖክ ግን there is God ብሎ search ያደርጋል። እንዳለ ወደ እግዚአብሔር የሚመጣ እግዚአብሔር እንዳለ ያምን ዘንድ ያስፈልገዋል። የሄኖክ እምነት እግዚአብሔር አለ ብሎ ነው። በሌላ አማርኛ ይሄ የምታየው ቁሳዊ ዓለም ብቻ አይደለም። ዓለም ሲባል ይሄንን ቁስ ዓለም ብቻ አይደለም። አሁን እዚህ እየኖርክ የሌላ ዓለም ስርዓት እንድትኖር ነው አሁን እንኳን እያስተማርኩ ያለሁት። ክርስቲያን ናችሁ። ክርስቲያን የሚኖረው በእግዚአብሔር ዓለም ስርዓት ነው። ለዚህ ነው ከዓለም እንድታወጣቸው አልለምንህም፣ ነገር ግን ቃልህን ተቀብለዋልና ከዚህ ዓለም አይደሉም። ከዓለም አይደለህም፣ ግን ከዓለም አልወጣህም። የትኛው ዓለም ውስጥ ገብተህ ነው ከዓለም ያልሆንከው? የትኛው ዓለም ውስጥ ገብተህ ነው ከዓለም የተለየ ዓለም የፈጠርከው? እሷን ነው ማወቅ ያለባችሁ። ባለጠጋ መሆን ትፈልጋላችሁ አይደለ? ቅዱስ መሆን ትፈልጋላችሁ። የቅዱሳን ዓለምን ካላገኛችሁ አንድ ነገር በትክክል ይግባችሁ ወገኖቼ።
አሁን የተለየ ነገር ልነግራችሁ አይደለም። ነገር ግን መጽሐፍ ቅዱሱ ላይ እያነበባችሁት ያላያችሁትን ጌታ ኢየሱስ በዚህ ምድር ሲኖር በዚህ ዓለም አልነበረም። Physically አለ፣ ግን እሱ ውስጥ ያለው ዓለም ሌላ ዓለም ነው። ከዚህ የተነሳ የሚገልጠው ነገር የአብን ስርዓት እንጂ የዚህን ዓለም ስርዓት አይደለም። በዚህ ዓለም ላይ ይሰለጥናል ኢየሱስ። በዚህ ዓለም ላይ አለቃ ነው ኢየሱስ። አባቶቻችን የተጠቀሟቸውን ቃሎች ይኸውላችሁ፣ ዝም ብሎ ይሄ የሃይማኖት mentality አትያዝ አትቅመስ ከሚለው ጋር አነካክቶ ተረጎመው እንጂ ትርጉሙ ትክክለኛው እሱ አይደለም። ዓለም ለእኔ እኔም ለዓለም ከተሰቀልንበት ከክርስቶስ ኢየሱስ መስቀል በቀር ትምክህት ከኔ ይራቅ። ከጎን ላለው ሰው ሴጣን የሌለበት ዓለም አለ በለው። እዛ ከገባህ በለው አትታመምም በለው፣ አትደኸይም፣ ኃጢአተኛ አትሆንም። ታምራት ጨዋታ ነው። ማን ነው ከእናንተ መሃል እዚህ ዓለም ላይ ለመተንፈስ የሚጨናነቅ? የታመመ ብቻ ነው። እዚህ ዓለም ላይ gravity እስኪ ለ gravity ህግ እናውጣለት ምናምን ተብሎ ነው ወይስ ዓለሙ ላይ ስላለክ gravity አለ? ጨረቃ ለምንድን ነው የማይስብክ? Gravity የለውም። ይሄ ዓለም ለምን ይስባል? Gravity አለው። እዚህ ዓለም ለምንድን ነው ጠዋትና ማታ የሚባል ነገር ያለው? ሰማይ ስትሄድ ደግሞ ጠዋትና ማታ የሚባል የለም። ለምንድን ነው? ምድር በፀሐይ ዙሪያ ስትዞር ስለምትሽከረከር ነው። ፀሐይና በፀሐይ እንዲህ ስትል ጥላው ጨለማ ይሆናል፣ ስትመጣ ወደ ፀሐይ ብርሃን ይሆናል። 24 ሰዓት ዞራ በራሷ ዛቢያ ስለምትመጣ ነው። ይሄንን ማድረግ ትችላለህ አንተ? ትቀያይረዋለህ? አትቀያይረውም። ለምን? ተፈጥሮ ነው። እኔ ልንገርህ፣ የእምነት ዓለም የሚባል አለ። እሱ ውስጥ ከገባ መራብ አትችልም፣ መታመም አትችልም። ሰይጣን አንተን እንዲህ ሊነካ አይችልም። ችግሩ በዚህ ዓለም እንዳለ ሰው ነው አንተ የምትመላለሰው። ሰው ላይ የደረሰ ይደርሳል ትላለህ። እምነትህስ? እሺ የት አለ እምነትህ? እምነትህ ምን ይፈጥርልሃል? እምነትህ ምንድን ነው ባህሪው? አምናለሁ አምናለሁ መከራ አምናለሁ። ምንድን ነው የምታምነው? የእምነት ዓለም እንዳለ ታውቃለህ ወይ ነው የኔ ትምህርት። ባለፈው ሳምንት ስለዚህ የእምነት ዓለም ነበር እያስረዳኋቸው የነበረው። ኢየሱስ ከሞት ተነስቶ ማለት ነው ወደ አንድ ዓለም ገባ። እዛ የገባበትን ዓለም ኢየሱስ የገባበትን ዓለም ኢየሱስ አሁን ምድር ላይ የለም፣ በስጋ የለም። ኢየሱስ አሁን በዚህ ዓለም የለም። ሞቶ ከሙታን ተነስቶ ወደ ሆነ ዓለም ገባ። ከዛ ቤተ ክርስቲያን እንዲህ ያለች መስበክ ጀመረች። ኢየሱስ ወደ ሰማይ ሄዶ በሰማያዊ ስፍራ በአብ ቀኝ ተቀምጧል። ሃሌሉያ። አንድ ቀን እንሄዳለን። እስክንሄድ ድረስ በዚህ ዓለም መከራ እየተቀበልን እንኖራለን። ልክ ናት። እዚህ ዓለም ላይ የእምነት ዓለም ከሌላት ኢየሱስ ሄዷል። የሄደበት ፕላኔት ላይ እየኖረ ነው። እኛ ደግሞ እዚህኛው ፕላኔት ላይ አለን። አንድ ቀን እኛም እንሄዳለን። እምነት የሚባል ከሌለ ነው ይሄ የሚሆነው። ጌታ ኢየሱስ ያለውን ስሙ። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌአለሁ አለና በእኔ ሳላችሁ ሰላም እንዲሆንላችሁ ነገርኳችሁ። አሁን ሁለት ነገር ነው እዚህ ምድር ላይ ያለው ማለት ነው። አንደኛው በእርሱ የሆነ ዓለም አለ፣ ሌላኛው ደግሞ ዓለም አለ። በእርሱ ከሆናችሁ ሰላም ይሆንላችኋል፣ በዓለም ከሆናችሁ መከራ ይሆንባችኋል። ችግሩ ምንድነው? Church understand ያላረገችው በእርሱ የሚባለውን ነገር ለሃይማኖት ነው እንጂ የምትጠቀመው የእውነት በእርሱ የተፈጠረ ዓለም እንዳለ አላወቀችም። በእርሱ የተሰራ ዓለም እንዳለ አላወቀችም።